አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እናንተ ጋር ሁሉ ነገር መልካም ነው። አላህ በያላችሁበት ይጠብቃችሁ። ከዚህ ከአስከፊ በሽታውም ከኮሮና ይጠብቃችሁ፣ ያጥፋልን ቶሎም እያልኩኝ ዛሬ ይዤላችሁ የመጣሁት ቪዲዮ ጥቁር አዝሙድን እንዴት ነው የምንጠቀመው? ምን ሰዓት ነው የምንጠቀመው? ምን ያህል መጠንስ ነው የምንጠቀመው? በዛ ሲባልና ይጎዳል የሚባለው ምን ያህል ስንጠቀም ነው? እነማን ናቸው መጠቀም የሚፈቀድላቸው ወይንም ደግሞ የማይፈቀድላቸው ወይንም ሲጠቀሙ የሚጎዳቸው ሰዎች ምን አይነት ችግር ያለባቸው ሰዎች ናቸው የሚለውን እና በምን ሰዓት ብንጠቀመው የተመረጠ ነው የሚለውን እና ለጤናችን ምን ያህል ጥቅም አለው ወይንም የጤና በረከቱን በዚህ ቪዲዮ ውስጥ እንዳስሳለን ባላህ ፍቃድ። ይሄ ቪዲዮ ጠቃሚ ነው ብላችሁ የምታስቡ ከሆነ ከወደዳችሁት like አድርጉ፣ ለሌላ ሰውም አዳርሱ። ሀሳባችሁን ወይንም ደግሞ ቪዲዮን share ማድረግ ይቻላል። ወደ ጥቅሞቹና ወደ ጉዳቶቹ እንሄዳለን ማለት ነው። በአንደኛ ደረጃ የሚጎዳው ሰው ወይንም ደግሞ እንዳይጠቀም የሚከለከሉ ሰዎች የኩላሊትና የጉበት በሽታ ወይንም ችግር ያለባቸው ሰዎች ሐኪማቸውን ዶክተራቸውን ሳያማክሩ ባይጠቀሙት ይመከራል። ሐኪምን አማክረው በቀን ምን ያህል ማንኪያ መጠቀም እንዳለባቸው ወይንም ደግሞ በፍጹም መጠቀም እንደሌለባቸው ሐኪማቸው ስለሚነግራቸው እንደዚህ አይነት ችግር ያለባችሁ ሰዎች ካላችሁ ባትጠቀሙት ይመከራል ማለት ነው። በመቀጠል overdose የሚባል ወይንም ከመጠን በላይ የምንለው ምን ያህል ስንጠቀም ነው የምትሉ ልጆች ካላችሁ ወይንም ደግሞ እንደ ጥያቄ የሚነሳ ከሆነ ከ1 እስከ 3 ማንኪያ መብለጥ የለበትም። ማንኪያ ስላችሁ ይሄ ትልቁ ማንኪያ ሳይሆን teaspoon ወይንም የሻይ ማንኪያ፣ ይሄ የስኳር ማንኪያ አለ አይደል? የሻይ ማንኪያ በሱ በቀን 3፣ ከ1 እስከ 3 በቂ ነው። ከዛ የበለጠ የምናደርግ ከሆነ ምናልባት ዝም ብሎ በሽንት ማውጣት ወይንም ደግሞ overdose ሆኖ ጉዳት ማስከተል እንጂ ብዙም አስፈላጊ አይደለም። ስለዚህ በቀን የሚያስፈልገን ከ1 እስከ 3 ማንኪያ በቂያችን ነው ማለት ነው። ምን ሰዓት ነው መጠቀም የሚያስፈልገን ወይንም ደግሞ የተመረጠው ሰዓት የጥቁር አዝሙድ ዘይት ወይንም ፍሬውን ጥቁር አዝሙድን ለመጠቀም የትኛው ሰዓት ነው ቆንጆ ሰዓት የሚሆነው የሚባል ከሆነ ደግሞ ከእንቅልፍ በኋላ ማለት ጠዋት ላይ ቢሆን፣ ጠጥተን ባንተኛ ወይንም ደግሞ ልንተኛ ስንል ማታ ላይ ባንጠቀመው የተመከረ ነው። ስለዚህ ከእንቅልፋችን እንደተነሳን ከሻይ ጋር ከቡና ጋር አስከትለን ቁርስ የምንበላ ከሆነ፣ ርቦን ምሳ ላይ ምሳ ልንበላ ስንዘጋጅ ቢሆን የተመረጠ ነው። ማለት የገባችሁ አይደለ? ምግብ ልንበላ ስንል ማለት ነው። ወይንም ደግሞ ከምግብ ጋር ወይንም ከጠጣን ከ5 ከ10 ደቂቃ ከ20 ደቂቃ በኋላ ምንመገብ ከሆነ፣ ቀኑን ሙሉ የሚርበን ከሆነ ወይንም ደግሞ ማታ ሳንበላ ያው ስንተኛ ስለሚርበን እኛ አንሰማም እንጂ በዛ ሰዓት ባይሆን የተመከረ ነው። በተለይ ዘይቱ ከሆነ ማለት ነው። ስለዚህ በቀን ውስጥ ብንጠቀመው የተመከረ ነው። በመቀጠል ደግሞ ለምን ለምን ይጠቅማሉ የሚለው ነው። ጥቁር አዝሙድ ለመላው ችግር ለተባሉ ለሁሉም ነገር፣ ለበሽታ የተባለ ነገር ሁሉ የተመከረ ወይንም ደግሞ የተመሰከረለት፣ ሙስሊም ከሆናችሁ ስለ ጥቁር አዝሙድ ወይንም ደግሞ ስለ ሀበተ ሰውድ ታውቃላችሁ ብዬ አስባለሁኝ። ሙስሊም ያልሆነም ደግሞ በጥናት የተረጋገጠና እስልምና የደረሰበትን የመሰከረለት ማለት ነው። ትክክል ነው ብሎ reference የተደረገለት ነገር፣ ጥናቶች የመሰከሩለት ነገር ስለሆነ ምንም ጥርጥር የለውም። ለበርካታ በሽቶች ወይንም ደግሞ ከሞት ውጪ ሁሉን ነገር የማዳን አቅም አለው ሰበብ አላህ ካደረገልን። ስለዚህ ለምንድን ነው ገዝተን የማንጠቀመው? ምንም አይነት ጉዳት እስካላስከተለ ድረስ በቀን ከ1 እስከ 3 ማንኪያ የምንጠቀም ከሆነ፣ የጥቅሙ ተካፋይ ምንሆን ከሆነ ለምንድን ነው ከቤታችን የምናጣው የሚለውን ነገር ማሰብ ያስፈልጋል። ለተለያዩ ነገሮች ገበያ ስንወጣ ጥቁር አዝሙድ የግድ ቤቴ ውስጥ አለ ብለን ማሰብ ይኖርብናል። በአንደኛ ደረጃ ለምን ይጠቅማል መሰላችሁ? ጥቁር አዝሙድ ለአእምሮ ጤንነት፣ አእምሯችን ብሩህ እንዲሆን ወይንም ደግሞ ለብሬናችን ትልቅ ጠቀሜታ አለው። በመቀጠል ደግሞ ድብርት የሚያስቸግራችሁ፣ ድካም ድካም የሚያሰኛችሁ፣ በቃ ራስ ምታት፣ የሆነ ድብርት የሚሰማን እሱ ነገር ያስቸግረናል፣ በጣም ይደክመናል፣ ልፍስፍስ ይለናል። የሆነ እንደዛ አይነት ስሜት ሲሰማን ሻይ ሆነ ቡና ትንሽዬ ትኩስ ነገር የምንጠጣ ሰዎች አንድ የሻይ ማንኪያ ጨምረንበት በቀን የሶስት የሻይ ማንኪያ ያልኳችሁ በአንዴ አይደለም፣ በተለያየ ሰዓት ነው መሆን ያለበት። በአንዴ ሶስት የሻይ ማንኪያ ሊሆን አይችልም፣ ወይንም ደግሞ ሊጎዳን ይችላል። በአንዴ dose ኡን ሳይሆን አራርቀን ነው በቀን የሻይ ማንኪያ የምናደርገውና ሲደብረን የሆነ ስሜት ሲጫጫናችሁ እስቲ ሞክሩት ከሻይ ጋር ወይንም ደግሞ ከቡና ጋር አድርጋችሁ ሞቅ ካለ ነገር ጋር ውጤቱን ወዲያው እንደጠጣችሁት ነው የምታዩት። እጠላለው፣ አይመቸኝም፣ ሽታውን አልወድም የሚል ሰው ካለ እዚህ ጋር አይሰራም። የጤንነት ጉዳይ ነው፣ የቅንጦት ነገር አይደለም። ነጭ ሽንኩርት፣ ዝንጅብል ምናምን አፌን ያሸታል ምናምን ከዛ በኋላ የሚያጠፋውን ነገር ማድረግ ስለምንችል አልወድም የሚል ነገር እንዳታስቡት። ጤናችን ይቀድማልና። ስለዚህ ማትወዱም ካላችሁ የግድ መውደድ አለብን። አንዳንድ ነገር እኮ የማይጠቅመንንም ሳንወደው እናደርጋለን። ይሄ የጤና ጉዳይ ስለሆነ አስቡበት። ሌላውን ደግሞ የእሱ ጥቅም ምንድን ነው? Immune system ኣችንን boost ለማድረግ ማለት ነው። Immune system boost ማለት ያው የበሽታ መከላከል አቅማችንን የማጎልበት ወይንም የማሳደግ፣ የተለያዩ በሽታ ዝም ብሎ እንዳያደክመን፣ ቶሎ እንዳይዘን፣ ከያዘንም ደግሞ የመቋቋምና ያንን በሽታ አሸንፎ ተነስቶ ለመሄድ የሚረዳ ትልቅ የሆነ ንጥረ ነገሮች አሉትና ሁሌ የሚበሉ ሰዎች፣ እሱን የሚጠቀሙ የሚጠጡ ሰዎች በቀላሉ ለበሽታ እጅ አይሰጡም። ስለዚህ የዚህ ጥቅም ተካፋይ መሆን አለብን ማለት ነው። ሌላው ደግሞ የቆዳ ችግር፣ ማንኛውም የቆዳ ችግር ሊሆን ይችላል። ቆዳችን ደግሞ ምንም ችግር የሌለበት ሰው ንጹህ ሰው ሊሆን ይችላል። ንጹህ ቆዳ ያለው ሰው ሁለቱም ችግርም ያለበት የሌለበትም ቢጠቀመው ይመከራል። በሳምንት አንዴ ወይንም ሁለቴ እሱን ስንቀባ ደግሞ ማታ ቢሆን የተመከረ ነው፣ በመቀባቱ ሰዓት ማለት ነው። ወይንም ወደ kitchen ውስጥ ምናምን ማብሰል፣ ፀሐይ ላይ መውጣት የማናደርግበት ቀን፣ እንዲሁ አየር ላይ ንጹህ አየር ቀዝቀዝ ያለ ቦታ የምንሆን ከሆነ ቀንም መቀባት ችግር የለውም። ግን እሱን ተቀብተን ወደ እሳት አካባቢ ባንጠጋ የተመረጠ ነው ማለት ነው። በሌላ በኩል ደግሞ ለልብ በሽታ ወይንም ደግሞ የልብ በሽታን ለመከላከል ፍቱን መድኃኒት ነውና ለልባችን ጤንነት በጣም የተመከረ ዘይት ነው። በመቀጠል ለአስም በሽታ፣ ለጉንፋን፣ ለትኩሳት፣ የካንሰር በሽታን ለመከላከል፣ eczema ያለብን ሰዎች ወይንም ደግሞ eczema ላለባቸው ልጆች፣ በተለይ ልጆችን ይጎዳልና በዛ ላይ ይሄ harmful ባክቴሪያ የሚባሉትን፣ እንግዲህ ባክቴሪያ useful እና harmful አለ። ለጎጂ የሆኑ ባክቴሪያዎች በጣም ፍቱን፣ ለምሳሌ አንዳንድ ሰው ጮቅ ሊኖርበት ይችላል። አንዳንድ ሰው ደግሞ የጸጉር ፈንገስ ፎሮፎር ሊኖርበት ይችላል። ለጸጉራችን በጣም ፍቱን ቅባት ነው። ግን ደግሞ አቀባቡን ማወቅ አለብን። ዝም ብለን እሱን ብቻ የምንቀባ ከሆነ ጸጉርን ሊጎዳ ስለሚችል ከሆነ ከ coconut oil ጋር ሊሆን ይችላል፣ ከ olive oil ጋር፣ ከምትቀቡት ለጸጉር ብለው የተዘጋጁ ዘይት ጋር ብንቀላቅለው ጥሩ ነው። ብቻውን ስንቀባው ትንሽ ከበድ ይላል። ለጸጉራችን መሰባበር ወይንም ደግሞ ለቆዳችን damage መሆንም ሰበብ ሊሆን ስለሚችል በአንዴ እሱኑኑ ጭፍጭፍ አድርጎ መቀባት ሳይሆን measure አድርጎ ለክቶ ከሁለት ከሶስት ቅባቶች ጋር ቢቀላቀል ወይንም ደግሞ ለጸጉር ቅባት ብለው ከተሰሩት ነገሮች ጋር ቢቀላቀል የተመረጠ ነው ማለት ነው። በመቀጠል ደግሞ ለማንኛውም የጸጉር type፣ በተለይ ደግሞ ይሄ high porosity፣ low porosity ምናምን የሚለው ምንም ሳይመርጥ ለማንኛውም ለጸጉር ተስማሚ ነው ማለት ነው። በመቀጠል ደም ግፊት ያለባቸው ሰዎች ቢጠቀሙት ወይንም ደግሞ የስኳር በሽታ ላለባቸው ሰዎች ስኳራችንን level ኡ ጥሩ level ላይ እንዲኖር ያደርግልናል። በመቀጠል የደም ግፊት ወይንም high blood pressure የሚባለው ሰው ያለባቸው ሰዎች blood pressure ኣችንን አስፈላጊ የሆነበት ቦታ ትክክለኛ blood pressure ኣችን ላይ ያስቀምጥልናል እና የደም ችግር፣ የደም ግፊት ወይንም ደግሞ የደም ማነስ ያለብን ሰዎችም ለማነስም ይጠቅማል ማለት ነው፣ iron ውስጡ ስላለው። ስለዚህ የጥቁር አዝሙድ ጥቅም ተካፋይ እንድትሆኑ እጋብዛችኋለሁ ማለት ነው። በተሻለን አቅም ከቤታችን ባናጣ የተመከረ ነው። ለተለያዩ ነገሮች ስለሚጠቅመን ለምን የጥቅሙ ተካፋይ አንሆንም ብዬ ያቀረብኩላችሁ። ሌላ ጥያቄ ካላችሁ comment ስር ልንማማር እንችላለን። ስላዳመጣችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አላህ ከእናንተ ጋር ይሁን። መልካም ቆይታ፣ መልካም ቀን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።